رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، أما بعد. በያላችሁበት ሆናችሁ የረውደቱል አንዋር ትምህርት የምትከታተሉ፣ ዛሬ የምናየው የሲራ ትምህርት የረሱል ሰለላሁ ዐለይሂ ወሰለም ገድላቸውን ነው የምናየው። በደንብ ተከታተሉ። እንደው በተቻለ ያህል ሲሆን ከአረበኛው ጋር አገናዝባችሁ፣ አለበለዚያ እንኳን ዝም ብሎ በታሪክ መነክ እንኳን ማሐፈዝ ያስፈልጋል። አልፎ አልፎ ማገናኘት፣ ዝም ብሎ ቁጭ ብላችሁ የረሱል ሰለላሁ ዐለይሂ ወሰለም ከዚህ ቤታችሁ እስከምትደርሱ ድረስ ቅደም ተከተላቸውን፣ ተወለዱ፣ ከዚያ ምን አጋጠማቸው፣ ነቢይ ሆኑ፣ እንደዚህ አለፈ እያላችሁ ተራዎችን መደርደር መልመድ አለባችሁ። የሆነ የታሪክ ነገር በዚህ ነው የሚተሐፈዘው። ዝርዝሩን ውስጥ ገብቶ ሁሉንም ማሐፈዝ ላይቻል ይችላል። ግን ቅደም ተከተሉን ማየትና በጣም አልፎ አልፎ ጉልህ ክስተቶችን ማስታወስ ለእናንተም ሆነ ለሌሎቹ ለህዝቦች፣ ለወንድሞቻችሁ፣ ለእህቶቻችሁ ለማስተማር ይጠቅማል። ዛሬ የምናየው ጂዳሉል ሙሽሪኪን ወጠለቡሁሙል አያት፣ ሙሽሪኮች መሟገታቸውና የተለያዩ ተአምሮችን አሳዩኝ ብለው መጠየቃቸውን የሚነግረን ታሪክ ነው የምናየው ዛሬ። ካነ ሚን ጁምለቲ ጂዳሊል ሙሽሪኪን፣ ሙሽሪኮቹ ከሚሟገቱባቸው ወይም ከተሟገቱባቸው ጉዳዮች መካከል ነበር። أنهم كانوا يطلبون من رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ይጠይቁ የነበሩ መሆናቸው። كانوا يطلبون من رسول الله፣ ምን ይጠይቁ ነበር? الآيات፣ ተአምሮችን አሳየን እያሉ፣ تعجيزا፣ ለማሳን፣ ለማሸነፍ፣ እስቲ የታመጣለህ፣ ታረገዋለህ ወይ፣ አትችልም መቼም ከሚል አኳያ ማለት ነው። ወዒናደን፣ ለሞገደኞች ሆነ በመሆን፣ ለሞገድ ነው እንጂ የሚያሳምን ነገር አጥተው አይደለም። وقد تكرر ذلك منهم مرارا في أوقات مختلفة። ይሄ ጥያቄያቸው ከነሱ በጣም ተደጋግሟል። በተለያዩ ጊዜያቶች፣ አንድ ጊዜ ሁለት ጊዜ አይደለም፣ ብዙ ጊዜዎች ደጋግመውታል። فمن ذلك፣ ከነዚህ ክስተቶች ጊዜ መካከል አንዱ أنهم اجتمعوا مرة في المسجد الحرام፣ አንድ ቀን በመካ ውስጥ ተሰብስበው واستشاروا بينهم፣ በመካከላቸው ተመካክረው ثم أرسلوا إلى النبي صلى الله عليه وسلم፣ ከዚያ ወደ ነቢዩ ላኩላቸው። ምን ብለው? أن أشراف قومك قد اجتمعوا ليكلموك፣ የህዝቦችህ ዋና ዋና አሉ የሚባሉ ምርጥ ሰዎች አንተን ሊያናግሩህ ተሰብስበዋልና ናልን እባክህ ብለው ላኩባቸው። وحيث إن النبي صلى الله عليه وسلم كان حريصا على رشدهم غاية الحرص፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የእነሱን ቀና መንገድ መያዝ ላይ በጣም የመጨረሻ ጉጉት ስለነበራቸው፣ ከማ ቃለ አላሁ ተዓላ፣ ይህን ጉጉታቸውን በተመለከተ አላህ እንዳለው ሁሉ፣ ፈለዓለከ ባኺዑን ነፍሰክ፣ ራስህን የምታጠፋ እንደሆነ ይፈራል፣ ዐላ አታሪህም፣ በእነሱ ፋና ላይ፣ ኢን ለም ዩእሚኑ ቢሃዛ ልሐዲስ አሰፋ፣ በዚህ ቁርአን ላይ ባለማመናቸው በሐዘን ራስክን ታጠፋለህ ተብሎ ይፈራል፣ ያሰጋል ተብሎ እስከሚነግርላቸው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም እነሱ እንዲቀኑ የነበራቸው ጉጉት በጣም ከፍተኛ ስለነበረ እንኳን ና እናናግርህ ብለዋቸው አይደለም፣ ድሮም በየቦታው እየሄዱ ለማናገር የሚያደርጉት ሙከራ አልሳካ ብሎ እንጂ አንድም ቀን ወደ ኋላ ብለው አያውቁምና ፈቀድ ጃአሁም ሰሪዓን የርጁ ኢስላመሁም፣ በጣም በፍጥነት ወደ እነሱ መጡ መስለማቸውን ተስፋ በማድረግ። ፈቃሉ፣ እሳቸው ጋር እነሱ ጋር እንደደረሱ እንዲህ አሉ። ኢነከ ቱኽቢሩና أن الرسل كانت لهم آيات። አንተ እንደምትነግረን ከሆነ ምንሰማው ስለ አንተ፣ አንተ ስታወራ ስታስተምር እንደምናይ ሁሉ እንደምንሰማ ሁሉ ነቢያቶች ተአምሮች ነበሯቸው እያልክ እየነገርከን ነው። كانت لموسى عصا ولثمود الناقة وكان عيسى يحيي الموتى فأتنا بآية كما أرسل الأولون አሏቸው። ካነሳሃቸው አንተ ካስተማርካቸው አንዱ ለሙሳ ዘንግ ነበራቸው፣ ለሰሙድ ግመል ነበራቸው፣ ለሰሙድ ሰዎች ለሷለህ፣ ዒሳ ደግሞ የሞተን ያድን ነበር ብለህ ነግረህናል። ታዲያ አንተስ ለምንድን ነው እንዲህ ያሉ ተአምሮች የቀድሞ ነቢያት እንደተላኩበት አይነት የማታመጣው? እስቲ እሱን ሞክር አሳየን አሏቸው። ወካኑ የዙኑን በእነሱ እምነት በእነሱ ጥርጣሬ ነበር። አነ ሚን ኸዋስ ሩሱሊ ከመለክተኞች መለያ ነገር አነሁም የቅድሩን ዐላ ኢሕዳሲ ሚስሊ ሃዚህ ልኸዋሪቅ ወልሙዕጂዛት መታ ሻኡ። እንደዚህ ያሉ ነቢያት ሆኑ ከተባለ እንደዚህ ያሉ ነገሮችን በፈለጉ ጊዜ ማድረግ የሚችሉ በራሳቸው ማድረግ የሚችሉ ይመስላቸው ነበር። ለሰሙድ እንዲህ ግመል ተሰጣቸው ሲሉ ማንኛውንም ግመል የሆነ ነገር ማድረግ የሚችሉ፣ ለሙሳ ዘንግ ማድረግ ይችላሉ ከተባለ ሙሐመድም ብድግ ብለው ዝም ብሎ በፈለጉት የሚያደርጉ እንጂ አላህ የሚያደርግላቸው አላህ በሻ ጊዜ የሚያደርግላቸው ሳይሆን እነሱ በፈለጉት ጊዜ ማድረግ የሚችሉ መስሏቸው ነበር። አስሉ አስተምሮቱንም በደንብ አይደለም የተረዱት። አላህ ስብሓነሁ ወተዓላ ለሙሳ ዓሳ ሰጣቸው፣ ለሷለህ ናቃ ሰጣቸው ብሎ መናገርና እነሱ ያደርጋሉ የፈለጉትን ዘንግ ገንጥለው እንደፈለጉ መቀያየር ይችላሉ ማለት እንዳልሆነም አልተረዱም ነበር። ዒሳም ቢኢዝኒላህ እንጂ ህይወት የሚዘራው የፈለገውን የሞተውን ሰው ብቻ ጠርቶ አንስቶ ማሳየት ይችል እንዳልነበረ ይሄንን አልተረዱም። ስለዚህ አንተ ይሄንን እያልክ እያስተማርክ ነው የነበረው። አንተ ደግሞ ይሄንን ለምን አትችልም? ከማ የቅድሩ ዓመቱ ናሲ አላ አዕማሊሂም ጠቢዕያ፣ ሌላው ተራው ህዝብ ይሄ ዝም ብሎ የተለመደውን ስራውን በፈለገ ጊዜ ውሃ መጠጣት፣ በፈለገ ጊዜ መተኛት፣ በፈለገ ጊዜ መነሳት እንደሚያደርግ እነሱም እነዚህ ተአምሮቻቸውን እንደፈለጉ የሚያዝዟቸውና የሚያንቀላብሷቸው መስለዋቸው ነበርና ለምንድን ነው ፈእቲና ቢአየቲን ከማ ኡርሲለ ልአወሉን አሉ። ፈቅተርሑ ዐለይህ። በዚህ ብቻ አልቆሙም። ለእሳቸው ሐሳብ ሰጡ፣ መረጡላቸው። እንዲህ ብታረግልን ብለው የሆነ የተለየ ሐሳብ ሰጧቸው። አን የጅዐለ ለሁም ሶፋ ዘሀባ፣ ማረግህ ካልቀረ ደግሞ ለእኛ ጥቅም በሚሰጥ ነገር ላይ ማድረግ ጥሩ ነው፣ ለህዝብ ልማት በሚሆን። እሱ ምንድን ነው? የሶፋን ጋራ ወርቅ ማድረግ። አየህ የሰው ልጅ ይሄ ከተደረገ ምናልባት ልናምን እንችላለን ነው። አው ዩሰይረ አንሁም ልጅባል፣ ወይም ይሄ በዚህም ጋራ በዚህም ጋራ ከቦና ያለ ነው። ይሄንን ጋራ ጥርግ አድርገህ ሜዳ አውላላ ሜዳ ልታረግ ሰፈሩ። ወየብሱጠ ለሁም ልቢላድ፣ አገሪቱን ዝርግ ሊያረጋት ማለት ሜዳ ሊያደርጋት። ወዩጅሪ ፊሃ ልአንሃር፣ የውሃ ችግር አለ ደግሞ በዚህም በዚያም ጅረት ወንዞችን እንዲያፈሱላቸው። አው የብዓተ መን መዳ ሚን አባኢህም ሐታ የሽሃዱ ቢአነሁ ረሱል፣ ወይም ደግሞ ከዚህ በፊት ያለፉ በጣም አንቱ የተባሉ አያትና ቅድመ አያቶች ሰዎች አሉን። እነሱን አስነሳና እነሱ መጥተው ደግሞ ተአምር ይናገሩ። ምንድነው ይሄ እኮ መልእክተኛ ነው፣ ለምንድነው የማታምኑት? እሱ ጋር ለምን ትጋጫላችሁ? ብለው ይዘዙን። ወቃሉ ሱረቱ ኢስራ ላይ እንዲህ አሉ ይላል። በቁርአን ይሄንን ሐሳብ ራሱ ያቀረቡትን አላህ ስብሓነሁ ወተዓላ ነግሮናል። ምን አሉ አለ? ለን ኑእሚነ ለከ፣ ለአንተ አናምንም አንቀበልህም የምትለውን ሁሉ እሺ ብለን አንቀበልም። ሐታ ተፍጁረ ለና ሚን አልአርድ የንቡዓ፣ ከምድር ምንጭን እስከምታፈልቅልን ድረስ። አው ተኩነ ለከ ጀነቱ ሚን ነኺልን ወዒነብን ፈቱፈጅረ አልአንሃረ ኺላለሃ ተፍጂራ፣ ወይም ደግሞ ለአንተ አትክልት እስከሚኖርህ የወይንና የተምር አትክልት ኑሮህ ውስጧ ደግሞ ጅረት ወንዞች የሚፈልቁባት አትክልት ውሃ በውሃ የሆነች እስከሚኖርህ ድረስ። أو تسقط السماء كما زعمت علينا كسفا፣ ወይም ደግሞ ሁልጊዜ የምታስፈራራው ከፈለገ አላህ ከተቆጣ እንዲህ ሊያደርግባችሁ ይችላል፣ ሰማይ ሊያወርድባችሁ ይችላል፣ ቅጣት ሊመጣባችሁ ይችላል እንዳልከው ሰማዩ እየተቆራረጠ እኛ ላይ ወድቆ አንድ ነገር እስከሚሆን ድረስ የዚያን ጊዜ እውነትህን መሆኑን እናምናለን። أو تأتي بالله፣ ወይ በአላህና መላኢኮች ፊት ለፊት አምጥተህ እስከሚነግሩን ድረስ። أو يكون لك بيت من زخرف፣ ወይም ደግሞ የሚያብረቀርቅ በጣም ያሽቆጠቆጠ በተለያዩ ቀለሞች ያሽቆጠቆጠ ቤት እስከሚኖርህ። أو ترقى في السماء፣ ወይ ደግሞ ወደ ሰማይ መውጣት እስከምትወጣ ድረስ። ولن نؤمن لرقيك፣ ወጥቻለሁ ብትለን አናምንህም። حتى تنزل علينا كتابا نقرؤه፣ የሚቀራ መጽሐፍ በቃ አንድ ጊዜ ታሽጎ ያለ ወይም ተጽፎ ያለ ይሄንን ይኸው ተልኮላችኋል ብለህ አምጥተህ እስከምንሰጠን ድረስ አሉ። እንግዲህ እነዚህ ሐሳቦች ቢሆኑ ያምኑ ነበሩ? ያ ሌላ ጥያቄ ነው። ግን ይሄንን አድርግ፣ ይሄንን አድርግ፣ ይሄንን አድርግ ማለት ካላረክ አንቀበልህም ነው። በቃ ተሸንፈሃል። በአንተ በኩል ነው። አሁን ኳሱ ያለ አንተ ጋር ነው። ማሳመን ያልቻልከው አንተ ነህ። እኛ ግን ይኸው ጠይቀናል። وقد أبدوا رغبتهم في الإسلام إذا أتى النبي صلى الله عليه وسلم بما اقترحوا። ይህንን ያቀረቡትን ሐሳብ
أو تأتي بالله والملائكة قبيلة ማለት
ፊት ለፊት ማለት ነው። عيانا ማለት ነው። በግልጽ እንየው። እና ምን አለ አንድ ጊዜ መጥቶ እንትን ብለን ይሄ የላኩት ነብይ ነው ተቀበሉኝ ቢላችሁ። وقد أبدوا رغبتهم في الإسلام፣ እስላምን እንደሚቀበሉ እና እንደሚያምኑ ይፋ ወጡ ፍላጎታቸውን። መቼ? إذا أتى النبي صلى الله عليه وسلم بما اقترحوه፣ እነሱ በጠየቁት ባቀረቡት ሐሳብ መሰረት ከማምጣት ከቻሉ። وأقسموا بالله جهد أيمانهم لئن جاءتهم آية ليؤمنن بها። እነሱ የመጨረሻ መሐላቸውን ማሉ፣ በጣም ኃይለኛ መሐላቸውን ማሉ። لئن جاءتهم آية ليؤمنن بها፣ አንድ ተአምር ካዩ ሊያምኑባት እንቀበላለን ብለው ማሉ አለ። فدعا الله أن يريهم ما طلبوا።
قل إنما قل إنما الآيات عند الله.
አላህ ነው የኛ
قل إنما الآيات ብሎ እስቲ إنها إذا جاءت لا يؤمنون ነው። አያውን ለመጨረስ ነው። አያውን እስከ መጨረሻው ድረስ ለማለት ጽፎታል ነው። قل إنما الآيات عند الله፣ ተአምሮች የሚመጡት አላህ ተአምሮቹ አላህ ዘንድ ነው ያሉት፣ የአላህ ናቸው። وما يشعركم أنها፣ ማን አሳወቃችሁ ማን ነገራችሁ? أنها ተአምሯ إذا جاءت በመጣች ጊዜ لا يؤمنون የማያምኑ መሆናቸውን ማን ነገራችሁ? መምጣቱ ራሱ ለማመናቸው ሙሉ ዋስትና አይደለም። ከመጣ በኋላም ሰሐረና ሙሐመድ ነው የሚሉት ነው። ይሄ አያውን ሳይ لا يؤمنون بها ነው የፈለገው። አያውን ጨርሶት ነው ኪታቡ፣ ልዩነት ብዙ የለውም። فدعا الله أن يريهم ما طلبوا፣ አላህ ስብሓነሁ ወተዓላን ኧረ እንደው ይሄን የፈለጉትን ነገር አሳይልኝ ያ ረቢ ብለው ለመኑ ነቢዩ ሰለላሁ ዐለይሂ ወሰለም። ወረጃ ኢስላመሁም፣ መስለማቸውን እሱን አይተው ደግሞ የመስለም እድልም ሊኖር ይችላል በሚል ተስፋ አሳደሩ በውስጣቸው። ፈጃአ ጅብሪሉ፣ ጅብሪል መጣ። ወኸየረሁ በይና አን ዩሪየሁም ላህ ማ ጠለቡ፣ የጠየቁትን በማሳየትና ከዚያ በኋላ ፈመን ከፈረ ባዕደ ዛሊከ ሚንሁም ዓዘበሁ ዓዛበን ላ ዩዓዚብሁ አሐደን ሚን አልዓለሚን። ይሄ ተአምር ካየ በኋላ አንድኛውን ለምሳሌ ጋራዎችን ብድግ አድርጎ ሜዳ አድርጎ ወይም ሶፋን ወርቅ አድርጎ ወይም የሆነ ነገር አድርጎ ካሳየ በኋላ ካላመኑ የሚወስደው እርምጃ በዓለም ላይ ማንንም ቀጥቶ የማያውቀውን ቅጣት ሊሆን ይችላል። አንድ ይሄ። ወበይና አን የፍተሐ ለሁም ባበ ተውበቲ ወረሕማ፣ ወይስ የእነሱን ሞገድ እንዳለን ተወውና የእነሱን ሐሳብ ማቅረብ እንተወውና የተውበት በር እንክፈትላቸው፣ የእዝነት በር ይከፈትላቸውና ቀስ በቀስ እንዲህ በልህ የያዙት ሰዎች ቢያንስ ቢያንስ እየተከፋፈሉ እየሰለሙ እስከ መጨረሻው ድረስ እድላቸው ይሰጣቸው፣ የቱ ይሻልሃል ተብለው ለነቢ ዓለይሂ ሰላቱ ወሰላም ምርጫ ተሰጣቸው። فقال بل باب التوبة والرحمة، بل أختار باب التوبة والرحمة፣ የተውበትን በር እፈልጋለሁኝ፣ እመርጣለሁኝ፣ ይሄ ይሻለኛል፣ ይሄ ይሻላቸዋል እነሱ። فلما اختار النبي صلى الله عليه وسلم هذا፣ ይህንን በመረጡ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም أنزل الله عليه جواب مقترحات المشركين፣ የሙሽሪኮችን ሐሳቦች መልስ የሚሆን የሚከተለውን አወረደ። ምን አለ? فقال له قل በል سبحان ربي፣ ጌታዬ ጥራት ይገባው። እንዲህ ተሐዲ ከሚያደርገው አንድ ጃሂል ተነስቶ እንዲህ ካላደረግክ፣ እንዲህ ካልፈጠርክ፣ እንዲህ ካላመቻቸህ፣ እንዲህ ካላሳየኸኝ አላምንም ከሚሉት ሰዎች አባባል ጌታ ጠራ አላህ። هل كنت إلا بشرا رسولا፣ እኔን ምንድን ነው እንዲህ የምታደርጉኝ? እኔ ማድረግ የምችል መሰላችሁ? እኔ እኮ መልእክተኛ ሰው ነኝ። ሰውነቴን አትርሱ። እኔ መልእክት ማድረስ እንጂ የፈለግኩትን እንዲህ አደርጋለሁ የፈለግኩትን እንዲህ አወጣለሁ ምል እኮ አይደለሁም በልና ንገራቸው። ሱብሓነላህ። ወልማዕና ቁል፣ የዚህ ማዕና ምን ማለት ነው? በል ለስቱ አቅዲሩ ዐላ ኢሕዳሲ ሃዚህ ልኸዋሪቂ፣ እነዚህን ከልምዱ ለየት ያሉ ነገሮችን ማድረግ የምችል ነገር አይደለም። ኸዋሪቅ ማለት እኮ የሚቀዱ ማለት ነው፣ ወይም ያልተለመደ ማለት ነው። ኸርቅ ማለት መቅደድ አይደል? ኸዋሪቅ አልዓዳት ይሏቸዋል። ኸዋሪቅ አልዓዳት ማለት የሰው ልጆች የለመዱትን ነገር አልፈው የሚሄዱ ነገሮችን መስራት እችላለሁ እኮ አለንም እኔ። ወልኢትያኒ ቢልሙዕጂዛት፣ ልዩ ተአምሮችን ማምጣት የምችል አይደለሁም። ሊአነ ልቁድረተ ዐላ ዛሊክ፣ በዚህ ላይ አቅም መስጠት የኽተሱ አምሩን የኽተሱ ቢላሂ ስብሓነሁ ወተዓላ፣ ይህንን ማድረግ የሚችለው በአላህ ስብሓነሁ ወተዓላ ብቻ የተለየ ነው እንጂ ይህ አቅም የማንም አቅም አይደለም። ወሁወ ሙነዘሁን፣ አላህ ደግሞ የጠራ ነው። ሚን አን የኩነ ለሁ ሸሪኩን ፊ ቁድረቲሂ፣ በእንዲህ ያለ ችሎታ ላይ ተጋሪ ከመኖር የጠራ ነው። እኔ ይህንን ነገር ማድረግ ቻልኩኝ ማለት እንደ አላህ ሆንኩ ማለት ነው። ወኢነማ አነ በሸር፣ እኔ እኮ ሰው ነኝ። ከማ አነኩም በሸር፣ እናንተም ሰው እንደሆናችሁ። ፈለስቱ አቅዲሩ ዐለይሂ ከማ አነኩም ላ ተቅዲሩን ዐለይህ፣ እናንተ ከአያት እስከ ቅድመ አያት ድረስ ይህንን ሀገር ወርቅ ማድረግ ያልቻላችሁ፣ ሜዳ ማድረግ ያልቻላችሁ፣ እኔ ተነስቼ ማድረግ የምችለው ምንድን ነኝ? እኔ ምን የተለየ ነገር አለኝ? ወኢነማ አለዚ እምተዝቱ ብሂ፣ እምተዝቱ እምትያዝ፣ እኔ የተለየሁበት ከእናንተ ፊማ በይነኩም በመካከላችሁ ካለው ነገር የተለየሁበት ሁወ አነኒ ረሱል፣ እኔ መልእክተኛ ነኝ። ዩሓ ኢለይ፣ መልእክቶች ወደ እናንተ መተላለፍ የሚገባቸው ለሰው ልጆች መድረስ ያለባቸው ነገሮች ለእኔ ይላክልኛል። ወአንቱም ለስቱም ቢሩሱል፣ እናንተ ደግሞ መልእክተኞች አይደላችሁም። ወለይሰ ዩሓ ኢለይኩም፣ ለእናንተም ወሕይ አይወርድም። አለዚ ጠለብቱሙሁ ሚነ አያት ለይሰ ፊ የዲ፣ ያ የጠየቃችሁት ተአምሮች ግን በእጄ አይደሉም። ወላ ተሰሩፊ፣ ማድረግ ከምችለው ስርም አይደሉም። እኔ ከአቅሜ ውስጥ አይደሉም። ወኢነማ ሁወ ኢለላሂ ዐዘ ወጀል ኢንሻአ አዝሀረሃ ለኩም። ይሄ የአላህ ስብሓነሁ ወተዓላ ብቻ ስልጣን ነው። ከፈለገ አላህ ለእናንተ ያደርግላችኋል። ወዩአይዱኒ ቢሃ ዐለይኩም፣ እሷን ሰጥቶኝ በእናንተ ላይ ሊረዳኝና ሊደግፈኝ ይችላል። ወኢንሻአ አኸረሃ ዐንኩም፣ ከፈለገ ደግሞ ይህን ጥያቄያችሁን ሊያዘገየው ይችላል። ወፊ ዛሊከ መስለሐቱኩም፣ በመዘግየቱ ደግሞ ለእናንተ ጥቅም አለው። ምክንያቱም ወርዶ በሆነ ነገር ትንሽ እንቅፋት አድርጋችሁ አናምንም ካላችሁ የሚወሰደው እርምጃ ብዙ እድሎችን ነው የሚያስቀረው። እናንተ እንኳን ባትጠቀሙ ከእናንተ የሚወለደው ህዝብ ሊጠቀም ይችላል ነው። ወቀድ አከደ አላሁ ሀዘ ልማዕና ፊ ሱረት ልአንዓም፣ ይህንኑ ማዕና አላህ ስብሓነሁ ወተዓላ ሱረቱ ልአንዓም ላይ በግልጽ ተነግሮናል። ምን በማለት? ቁል ኢነማ ልአያቱ ዕንደ ላህ፣ ተአምሮች አላህ ዘንድ ናቸው። ወማ ዩሽዕሩኩም አነሃ ኢዛ ጃአት ላ ዩእሚኑን። አላህ ስብሓነሁ ወተዓላ እነዚህን ነገሮች እሺ ብሎ ቢያመጣ እነሱ የማያምኑ መሆናችን ማን ነው የነገራችሁ ይላል። أي إن الأنبياء والرسل ليسوا بالذين يأتون بالخوارق والمعجزات።
አንቢያዎችም ሆኑ ሩሱሎች እነዚህ ተአምሮችን የሚያመጡት እነሱ አይደሉም። ወኢነማ አላሁ ስብሓነሁ ወተዓላ ሁወ አለዚ የእቲ ቢሃ፣ እነዚህን ተአምሮች ማምጣት ማሳየት የሚችለው አላህ ብቻ ነው። ወሁወ ኢነማ ዩዝሂሩሃ ዐላ አይዲ ልአንቢያኢ ወልሙርሰሊን ተክሪመን ለሁም። አላህ ተአምሮችን በተለያየ አጋጣሚ በነቢያቶች እጅና በእነሱ በኩል የሚያሳየው እነሱን ለማክበር ብሎ ነው። ወተእይደን ወኢስባተን ሊኑቡወቲሂም ወሪሳለቲሂም፣ እነሱን ለማጠናከርና ለማጽናት ነቢይነታቸውና መልእክተኝነታቸውንም ለማጽናት በሚል ነው ይላል። ثم بين الله سبحانه وتعالى፣ ከዚያ አላህ ስብሓነሁ ወተዓላ ገለጸ። ምን ብሎ? አነሁ አላህ ለው አራሁም ወአዝሀረ ለሁም ማ ጠለቡሁ ሚን አልአያት፣ የፈለጉትን ተአምር ቢያሳያቸውና ይፋ ቢያወጣላቸው ላ ዩእሚኑነ ቢሂ አያምኑም፣ መዓ ከውኒህም ቀድ አቅሰሙ ቢላሂ ጀህደ አይማኒህም ለዩእሚኑነ ቢሂ። የማሉ ቢሆንም በጣም በኃይለኛ መሐላ ላይ አጠናክረው ከመጣች እናምናለን፣ ከሆነ ከተከሰተ እናምናለን ብለው የማሉ ቢሆንም በአላህ ዘንድ ግን ምንድነው ያለው? ቢታይ ነገር ቢታይ ኑሮ አያምኑም የሚል ነው። ፈቃለ ሱብሓነሁ ወለው አነና ነዘልና ኢለይሂም ልመላኢካ፣ ወለው አነና ነዘልና ኢለይሂም ልመላኢካ፣ ወደ እነሱ መላኢካን ብናወርድ፣ ወከለመሁም ልመውታ፣ ሙታኖች ቢያናግሯቸው፣ ወሐሸርና ዐለይሂም ኩለ ሸይእን ቁቡለን፣ ሁሉን ነገር ፊት ለፊት ብንዘረጋላቸው ብናስነሳላቸው፣ ማ ካኑ ሊዩእሚኑ ኢላ አን የሻአ አላህ፣ አላህ ካልሻ በስተቀር ሊያምኑ አይችሉም ነበር። ይሄ መነሳት እንዲህ መሆን የአላህ ስብሓነሁ ወተዓላ መሻአ ካልተጨመረበት አያምኑ። ወላኪነ አክሰረሁም የጅሀሉን፣ ይህንን ውጤት መጨረሻው ምን እንደሚሆን ግን ብዙዎቹ አያውቁትም። አይ ከታየማ ለምንድን ነው የማናምነው? አይሆንም እንጂ ማድረግ አቅቶህ ነው እንጂ ነው የሚሉት። ወቃለ ስብሓነሁ ወለው አነ ቁርአናን ሱይረት ብሂ ልጅባሉ አው ቁጢዐት ብሂ ልአርዱ አው ኩሊመ ብሂ ልመውታ ለማ አመኑ ነው። ቁርአን ወለው አነ ቁርአናን ቁርአን ቢሆን ሱይረት ብሂ ልጅባሉ ጋራዎች ተጠርገው የሚሄዱበት ቢሆን፣ ቁርአን ሲቀራ ቁርአን ሲመጣ ጋራዎችን ብትንትን አድርጎ ሜዳ ማድረግ የሚችል ቢሆን፣ አው ቁጢዐት ብሂ ልአርዱ ወይ መሬት ብትበጣጠስ መሬት መሰንጠቅ ቁርአን ሲወርድ መሬት ስንጥቅ ክፍል የሚል ቢሆን ተአምሩ ክብደቱ፣ አው ኩሊመ ብሂ ልመውታ ወይም በቁርአን በመቀራት ሙታኖች ቢናገሩ ምን ይሆን ነበር? ለማ አመኑ አያምኑም ነበር። እነሱ አስሉ የለም መልሱ። ይህንን በል ሊላሂ ልአምሩ ጀሚዓን፣ በዚህ ተአምርም ሆነ ያለ ተአምርም ማስለምም አለማስለምም የአላህ ስብሓነሁ ወተዓላ ነው። ስለዚህ አፈለም የይአስ ለዚነ አመኑ አለው የሻኡ ላሁ ለሀደ ናሰ ጀሚዓ። አፈለም የይአስ ለዚነ አመኑ እነዚያ ያመኑ ሰዎች አያውቁምን? የይአስ ቢማና የዕለም። አፈለም የይአስ ለዚነ አመኑ ወይም እነዚያ ያመኑ ሰዎች ተስፋ አልቆረጡምን? አለው የሻኡ ላህ አላህ ቢሻ ኑሮ ለሀደ ናሰ ጀሚዓ ሰዎችን ሁሎችንም ቀናውን መንገድ ሊያስይዝ የሚችል እንደነበረ እሱ ካልሻ ደግሞ ማንም ማስያዝ የማይችል ኢማን ማምጣት የማይችል መሆኑን ተስፋ አልቆረጡምን ብሎ የአማኞቹ ራሳቸው ምን ነው የጠየቁት ነገር አልተደረገላቸውምና ሙከራ አልተደረገም እንዳይሉ ተስፋ አትቆርጡም ወይ? ብፈልግ እኔ ሁሉንም አንድ ጊዜ ሁሉንም አማኝ ማድረግ እችል ነበር። ይህንን ያላደረግኩበት የራሴ የሆነ ምክንያት አለው። እነዚህ ሰዎች ጋራዎቹ እንዲሆኑ የሞቱ ሰዎች ተነስተው አናገሩ፣ ቁርአን እንዲሆኑ አንድ ጊዜ መጣ ተብሎ ይታመናል ብላችሁ አትመኑ። እንደነሱ ለምን አልተደረገላቸውም እያላችሁ ራሳችሁን አታስጨንቁ ይላል ሱረቱ ራዕድ ላይ። ወፊ ሰናያ ሚስሊ ሃዚህ ልአያት በእነዚህ አያዎች አንቀጾች ውስጥ የቁርአን አያዎች ለማለት ነው፣ እዚህ ተአምር ማለት አይደለም። ወፊ ሰናያ ሚስሊ ሃዚህ ልአያት በእነዚህ አንቀጾች ውስጣ ውስጥ ላይ በመሃል ላይ አሻረ አላሁ ተዓላ ኢላ ሱነቲ ሚን ሱነኒሂ አላህ ስብሓነሁ ወተዓላ በየጊዜው ከሚያደርጋቸው ነገሮቹ አንዱን አሳይቶናል፣ አንዱን ነግሮናል። ምንድነው እሱ? وهي أن القوم إذا طلبوا آية معينة፣ ህዝቦች አንድ የተለየ ተአምር አሳዩን ብለው ከጠየቁና ثم لم يؤمنوا بها إذا جاءتهم፣ ያ ተአምር መጥቶ ሲከሰት ካላመኑ فإنهم يهلكون ولا يمهلون፣ እንደዚያ የተደረገላቸው ሰዎች እንደሚጠፉና ጊዜ እንደማይሰጣቸው አሳይቶናል። وسنة الله لا تتغير ولا تتبدل፣ የአላህ ልምድ ደግሞ ለማንም ተብሎ አይለወጥም፣ አይቀየርም። وقد علم الله أن معظم قريش يؤمنون فيما بعد። እንደዚህ አሁን እየተሟገቱ በሞገድ ላይ የነበሩ የቁረይሽ ዋና ዋና መሪ የሚባሉት ቀስ በቀስ ኋላ ኋላ እንደሚያምኑ ያቅ ነበር። فلذلك لم يأت لهم بما اقترحوه من الآيات الخاصة التي مضى ذكرها قريبا። ስለዚህ ቀስ በቀስ እንዲያምኑ ስለተፈለገና በዚያን ጊዜ ተአምሩ ቢመጣ ደግሞ ሊያምኑ ስለማይችሉ የማመኑን እድል እንዳያጡት በሚል ቀስ በቀስ እያመኑ፣ እየሰሙ፣ እየተረዱ እንዲያምኑ ለማድረግ የጠየቁትን ሳይሰጣቸው ቀረ ይለናል። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ረጅም ስለሆነ ነው እንትን የሆነው።